ዜናዎች በፊት ሲጠባ አደይ ዱርዬ ሲሆን አደይ ሲፈነዳ ለማለት ፈልጌ ነው። አባት hello፣ የሳቅ background አስገባው እንጂ መነጋገር ያለብህ። አዲስ ዓመትን ተከትሎ የተለያዩ የመንግስት ባለስልጣናት፣ የታዋቂ ግለሰቦች የእንኳን አደረሳችሁ መልእክት አስተላልፈዋል። ተከታትለን እንመለስ። እንኳን ለ exit exam ማን ነው ለአዲስ ዓመት በሰላም አደረሳችሁ። እንግዲህ መስከረምን ስናነሳ በተቋማችን ከፍተኛ ቦታ የሚሰጠው ወር ነው። ተማሪዎች የትም ዘልዘል ማለት ትተው፣ መንዘላዘል ትተው፣ ጭራቸውን ቆልፎ ወደ ትምህርት ገበታ የሚመለሱበት ስለሆነ በተቋማችን ትልቅ ቦታ ይሰጠዋል። ከብረው ይቆዩን፣ ከብረው exit exam ኡን አልፈው 12ቱንም ቢሆን አልፈው እንኳን አደረሳችሁ።
አዲሱ ዓመት እንግዲህ ቢያንስ 2016ን እንኳን በጎዳና ሩጫና ባድሚንተን ጥሩ ነገር ቢሰራ፣ እውነቴን ነው። በጣም ያሳፍራል። በዙ ስፖርቱ ያለው እግር ኳስ ላይ አትሌቲክስ ላይ ብቻ ነው የሚሰራው። በእርግጥ የጎዳና ሩጫም አትሌቲክስ ነው፣ ግን የሜዳ ቴኒስ ላይ ቢሰራ፣ ሁሉም ስፖርት ላይ ቢሰራ ጥሩ ነው። በቃ የእጅ ኳስ፣ ቮሊቦል፣ ዝም ብሎ ችክ ማለት አንድ አይነት ስፖርት ላይ ጥሩ አይደለም። እንግዲህ አዲስ ዓመቱ እንግዲህ የሮጀር ፌዴረር እና የራፋኤል ናዳል የስኬት ዘመን ይሁንላችሁ ለሁላችሁ። ከብረው ይቆዩን፣ ከብረው የ French Open የሜዳ ቴኒስን አሸንፈው እንኳን አደረሳችሁ።
In our planet Earth, there is Africa. In Africa, there is East Africa. Inside the Eastern Africa, there is Ethiopia. መልካም አዲስ ዓመት for all Ethiopians. እንቁጣጣሽ, and I will do one program on the Adey flop. Oh, Meskerem on the left wing to Tikim to Hadar, Hadar to Assas. The 3 months are now being diminished by Meskerem. እንኳን አደረሳችሁ፣ መልካም ዓመት በዓል።
ከውጪ የቻይናው ጠቅላይ ሚኒስትር ሺ ጂንፒንግ ከዚህ ዓለም በመንኮራኩር ተለዩ። ወደ ጨረቃ ነበር ያቀኑት። የቻይናው የጠፈር ምርምር ተቋም ባወጣው መግለጫ ጠቅላይ ሚኒስትሩ የጨረቃ አፈርና ድንጋይ ይዘው መመለሳቸውን ሲናገሩ አክለውም አሜሪካ በኒል አርምስትሮንግ ጊዜ ተከልኩ እያለች የምትናገረው ባንዲራ በቦታው እንዳልተገኘ ማረጋገጥ ችለናል ሲሉ የምርምር ተቋሙ ዳይሬክተር ተናገሩ።
የመንግስታቱ ድርጅት ዋና ጸሐፊ ባንኪሙን የእጅ ጽሑፋቸው ቅጥልጥል በመሆኑ ምክንያት በአንቶኒዮ ጉቴሬስ ከተተኩ ድፍን 4 ዓመታት ተቆጥረዋል። በወቅቱ የነበረውን ሁነት የቀድሞ የኢትዮጵያ አምባሳደር በሴራሊዮን እንዲህ ያስታውሱታል። ይገርምሃል፣ የታሰበው የነበረው በ2016 ይመስለኛል ሰሜን ኮሪያ ላይ ማዕቀብ ለመጣል ነው። ባንኪሙን ታዲያ በቅጥልጥል ጽሁፋቸው ሰሜን መቄዶንያ ምንም አታውቀው ሀገር ላይ ማዕቀብ እንዲጣል አደረጉ። ስራ አስፈጻሚ ኮሚቴ ተበሳጨ፣ እንዲነሱ የተደረገበት በዛ ምክንያት ነው። አበጋዝ የትምህርት መሳሪያዎች፣ የአበጋዝ ደብተር የሚገርም ነው፣ ግዙት። ነገርኳችሁ እኮ። አበጋዝ እስክሪብቶ ካልተናደደ የማይገነፍል፣ የአበጋዝ መቅረጫ አይደለም እርሳስ ትውልድ ይቀርጻል።
ለመንግስት ሰራተኞች በሶስት የድህነት እርከን የመድጎማ ፕሮግራም ተሰጠ። ሶስቱ የድህነት እርከኖች ድሃ፣ የድሃ ድሃ እና መናጢ ድሃ ናቸው። ሰለባዎቹን ተከታትለን እንመለስ።
ጤና ይስጥልኝ። እርስዎ ማን ልበል?
ምን ነው ልደበድበኝ ነው እንዴ? እንደው በቃ ድሃ ናቸው ተብሎ እንደው እየተመጣ ይፈነጭብናል፣ እየተመጣ ይፈነጭብናል።
እርስዎ እንግዲህ ድሃ ተብለው ነው በዚህ ድጎማ ስርዓት የተሳተፉት።
ያሳዝናሃል። የድሃ ድሃም አሉ፣ መናጢ ድሃም አሉ። እኛ እንኳን ያው የተሰጠን ድጎማ ጥሩ ነው። እንግዲህ አመት በዓልን በጥሩ ሁኔታ እንድናከብር ዘይትም ስኳርም ተሰጥቶናል። እንደምታዩት ስኳር ትንሽ ቅሬታ ያለኝ ትራንስፖርት ነው፣ እንዳይደፋብን የትራንስፖርት አገልግሎት ቢመቻችልን ቤታችን ድረስ የምናደርስበት መንገድ እንዲመቻች ነው። እንግዲህ ይሄ ነው ልል የሚችለው ነገር። ሌላ ምንም የምለው ነገር እሱ መድኃኒዓለም ይክፈላቸው።
እርሶስ ማን ልበል ስሞትን?
እኔ ስሜ እንኳን ይቆይ፣ ያው እኔ ያው የድሃ ድሃው ላይ ነው ያለሁት።
ያው የተወሰነ ድጎማ አውደ ዓመትን በማስመልከት ተሰጥቶናል። ቆይ አንዴ እንትን እንዳትልብኝ፣ ዘይት ነው አብቃቅታችሁ ዓመት በዓልን አጣፍጦት ነው የተባልነው። ስኳር አለ እዚህ ጋር እና ጥሩ ነው። ብቻ እኔ ትንሽ አሁንም ትራንስፖርት ነገር ነው። ትራንስፖርት አገልግሎት ቢመቻችልን ገብቷል። ከአንድ ቦታ ወደ አንድ ቦታ እንደፈለክ። ወይ ወይ ወይ፣ ምነው በቀረ interview በቀረ።
እሺ፣ እርስዎንስ ማን ልበል?
ማንም አትበል።
እሺ፣ እርስዎ መናጢ ድሃ ብለው ተብለው ነው ድጎማው ላይ የተሳተፉት።
በመናጢ ድሃ እኔ እንኳን እንትን ነው የደረሰኝ፣ ጥፊ ነው የደረሰኝ። እንኳን አደረሳችሁ። ከቢዝነስ ዘገባዎቹ ጋር ግዛቸው ብሩ ነኝ። ዛሬ በሁሉም የኢትዮጵያ ባንኮች አንድ አሜሪካን ዶላር 56 ብር፣ በጥቁር በገበያ 100 ብር፣ በቡራቡሬ ገበያ 113 ብር ተሸጧል ተገዝቷልም። ለዝርዝሩ ሀብታሙ ቢራራ ተጨማሪ አለው። ውይ ውይ የለኝም። አሎ ወንድም ጋሼ፣ እንደው አስቸኳይ ጉዳይ ገጥሞኝ ነው። እስቲ እንደው ገንዘብ ላክልኝ እንደው የተወሰነ።
እሺ ወንድም ጋሼ፣ በሐዋላ ልክልሃለሁ።
በኋላ ይለኛል። እኔ ላሁን ነው የምፈልግ።
ከውጭ የሚላክሎትን ገንዘብ በመኒግራም፣ በኤክስፕረስ መኒ፣ በዳሃብሽን፣ በእረያ፣ በግራዋ ባንካችን መቀበል ይችላሉ። በተጨማሪም ከወለድ ነፃ የባንክ አገልግሎት ሙዳረባ፣ ከወለድ ነፃ የብድር አገልግሎት ሙዳትያስ። ይህንን ትመገባለህ። ከሜትሮሎጂ ዜናዎቹ ጋር ባልደረባዬ አናፍጠ ልቀቃቸው ደቦጭ እዚህ ይገኛል።
ማን ነው ይሄ የምትሉት? የአየር ንብረት ትንበያ ከውጭ ነው የምንጀምረው። ሴራሊዮን ዝቅተኛው 15 ከፍተኛው 16። አሁን ይሄ መለየቱ ነው። ይሁን እስቲ። ለዛሬ አየር ትንበያ ሰሜን ካሊፎርኒያ ከፍተኛ እሳተ ገሞራ፣ አውሎ ነፋስና ሱናሚ ይበላቸው ይበላቸው። ኃጢአታቸው በዝቶ ነበር። እዛ ኃጢአታቸው እንዲህ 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 ነው ያደረጋቸው። እሰይ ኧረ ቆይ ቱርክ ከፍተኛው 38። እሳቱን ይልቀቅብሽ፣ እሳቱን ይልቀቅብሽ፣ እሳቱን። ወደ ሀገር ውስጥ እንጋ ደግሞ ወደ ሀገር ውስጥ ማነው አዳማ ዩኒቨርሲቲ ከፍተኛው 2.0 ዝቅተኛው 4። አይደለም አይደለም እንዴ ተው እንጂ ውጤት grade እኮ አይደለም ያለው። አዎ አዲስ አበባ በረዶ የቀላቀለው ዝናብ ይጠበቃል። ኧረ እኔ ግን ቶንሲል እንዳያመው አዲስ አበባ ደመና ተው። ይሄ በረዶ ማነው የእንትና ልጅ ማነው የተረጓ ልጅ? ተው በረዶ አትያዝ፣ አፍ ውስጥ አትክተት፣ ተው በረዶ አትምጠጥ እያልነው እዛ ችግር ውስጥ ገባ። አይሰሙም እኮ ይሄም እንደዛው ነው። አዲስ አበባ እንትን አዎ፣ የት ነው ደግሞ ይሄ? አዎ ጋቦን ከፍተኛ ማን ነው? ዝቅተኛው 3 ከፍተኛው 23። ኧረ ተው ይሄ ነገር ሰፋ ልዩነቱ። ይሁን እስኪ ጨርሰናል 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 አልኩ እኮ።
አይጥና በረሮ አስቸግሮታል። አይ የበረሮ እንኳን ኒኩለር ባይገላቸው ባይሆን አይጡን። እሺ አይጥ አስቸግሮታል። እንግዲያውስ መፍትሄው ከኛ ዘንድ አለ።
ደግሞ አይጥን ደግሞ የምን መርዝ ነው ምናምን እያሉ ማሽሞንሞን ነው በከዘራ ባንቆራጠጥ ነው እንጂ የምን መድኃኒት ምናምን ብሎ ደግሞ ማሽሞንሞን ነው። ወገቧን ወገብ ዛሯን።
ለአይጦች መፍትሄ መላ ከዘራ ዱላ።
እንኳን ለ2016 አደረሳችሁ። ከስፖርት ዘገባዎቹ ጋር ይስሐቅ ተሰማ ነኝ። በቤትኪንግ የኢትዮጵያ ፕሪሚየር ሊግ የተማረሩ ብዙ ሰዎች አሉ። ዝርዝሩን ተከታትለን እንመለስ። የፊፋ ወርሃዊ የእግር ኳስ ደረጃ ሲወጣ አርጀንቲና፣ ፈረንሳይና ብራዚል ከ1 እስከ 3 የሆነውን ቦታ ይዘዋል። ግማሽ ፍጻሜውን ለመጀመሪያ ጊዜ የተቀላቀለችው ሞሮኮ በአፍሪካ አንደኛ በዓለም 10ኛ ሆናለች። ሀገራችን ኢትዮጵያ ስንተኛ እንደሆነች ቆይ አንዴ።
አይቼ እነግራችኋለሁ።
3 hours later.
አግኝቼዋለሁ። አሁን አግኝቼዋለሁ። ኢትዮጵያ የካሪቢያን ደሴቶችን በመከተል ከዓለም 178ኛ ሆናለች። የክረምቱ የዝውውር መስኮት እንዲዘጋ የአውሮፓ እግር ኳስ ማህበር ወሰነ። ይህም የሆነው ከፍተኛ ውሽንፍር በመስኮቱ በመግባቱ ለብዙ ተጫዋቾች ጉዳት መንስኤ በመሆኑ ነው። ስካይ ስፖርት ተጨማሪ አለው።
የማንቸስተር ሲቲው አምበል ኬቨን ዲብሮይን ቤተዛታ ሆስፒታል ተኝቷል። አሰልጣኙ ፔፕ ጋርዲዮላም ቀላል ቀዶ ጥገና ካደረጉ ሰንበትበት ብለዋል። በጉዳት ከሜዳ የራቁ ተጫዋቾች አያሌ ናቸው። ውይ አቶ አያሌው ምን ሆኑ? የአውሮፓ ቻምፒየንስ ሊግ ላይ ለመጫወት የቋመጡ ተጫዋቾች ሁሉ ብርድ አጠናግሮ ለቋቸው ከልምምድ መራቅ ጀምረዋል። የአርሰናሉ አጥቂ ገብረ ኢየሱስም ቢሆን የማንቸስተር ዩናይትዱን ተከላካይ ዲያጎ ዳሎትን ወደ ፊሊፒንስ ሸኝቶ ኳስና መረብን እስካገናኘበት ጨዋታ ድረስ በዚሁ ምክንያት ከሜዳ መራቁ ይታወሳል። እነዚህን ችግሮች የተመለከተው የአውሮፓ እግር ኳስ ማህበር ታዲያ የዝውውር መስኮቱ ጥርቅም ብሎ እንዲዘጋ የወሰነው። ሀገራት በሚያደርጉት የወዳጅነት ጨዋታ እግር ኳስን ፈጠርኩ እያለች የምትመጻደቀው እንግሊዝ ብራዚልን ካሸነፈች በኋላ ቂን ቂን እያረጋት ከምትገኘው ካሜሩን ጋር ጨዋታቸውን ያደርጋሉ። አንድሬ ኦናና ዴክላን ራይስ ያስቆጠረውን ጎል መትፋት ያልቻልኩት መትፋት ያስነውራል ብዬ እንጂ አቅቶኝ አይደለም ሲል ተናገረ።
በፍሬንች ኦፕን የሜዳ ቴኒስ የዓለም ቁጥር 138ኛው ኒክ ጃንሰን ይባላል። የዓለም 138ኛው ሪክ ጆንሰን ድፍረቱ እኮ ይገርማል እኮ። ከዓለም ቁጥር አንዱ ኖቫክ ጆኮቪች ጋር ተጋጥሞ ፍስፍስ ነው ያደረገው። ኖቫክ ጆኮቪች ፍስፍስ አፈር ድሜ 6-5፣ 7-8፣ 18-20። በጣም በጣም ውርደት ነው። ውርደት ተከናነቡ የሚያፈሉ ሰዎች አሉ። ኢኳዶር እጇን ከትሪኒዳድ እና ቶቤጎ ላይ እንድታነሳ የጓቲማላው ጠቅላይ ሚኒስተር አላስጠነቀቁም። ራጥር ከየት ከየት ነው የምትለቃቅሙት? እንደዚህ ያለ ይከራከረኛል። ላሳይ እንዴ ላሳይ እንዴ? እንደዛ አይደለም የሚለው። ቆይ ላሳይ። ያው የትሪኒዳድ እና ቶቤጎ የባህር በር እንዳይከፈት ዘበኞች ቆሙ ያጉላሉ። እንደዛ ነው። እንደ professional በእናታችሁ ስሩ። እንደዚህ አታዋርዱም። በቃ በ live እንትን ላይ ደስ አይልም።
ከበሮ በሰው ይሳይ ያምራል።
ይሄን ትመገባለህ ስትሰውን።